በኢትዮጵያ የውጭ ምንዛሪ ገበያ ላይ ከፍተኛ መዋዠቅ ይታያል። ይህ መዋዠቅ የእጥረቱና በአስተዳደር በኩል ያሉ ችግሮች መገለጫ እንደሆነም ይታመናል። በእርግጥ በ3 ዓመቱ ለበርካታ ዓመታት አወዛጋቢ የነበሩ መመሪያዎችን በማስተካከል ረገድ ትልቅ ስራ ተሰርቷል። አሁንም ግን በየቀኑ እየጨመረ ያለው የዶላር ምንዛሪ ተመን አነጋጋሪ ነው።
የባንክና የ parallel market የምንለው፣ ጥቁር ገበያ ይሉታል አንዳንዴ፣ የጥቁር ገበያው መካከል ያለው ልዩነት አጠቃላይ ኢኮኖሚ ውስጥ ያለውን distortion ነው የሚያሳይህ።
የምጣኔ ሀብት ባለሙያው ፕሮፌሰር ጣሰው ወልደሃና የዶላር የምንዛሪ ተመን ከፍተኛ መሆን ከዚህ ቀደም የተከማቸውን ችግር በመፍታት ረገድ ወሳኝ እርምጃ እንደሆነ ይቆጥሩታል።
የብር ምንዛሬ በጣም ውድ የነበረበት፣ ዶላር የረከሰበት፣ ይሄ ማለት ደግሞ የኢትዮጵያን የውጭ sector፣ የ export sector ኡን የሚያዳክም፣ ከጊዜ ወደ ጊዜ እያቀጨጨ የሚሄድ፣ የውጭ investor ኡን የማይጋብዝ፣ ይህን ሁሉ industrial ፓርኮች አቋቁመን እነዚህ industrial ፓርኮች አምርተው ወደ ዓለም ገበያ ተወዳዳሪ ካልሆኑ ዋጋ የለውም። ስለዚህ የሀገር ምርትን የማያነቃቃ የምንዛሪ ተመን የነበረበት አገር ነው። ስለዚህ በመሰረቱ አገር በቀል ኢኮኖሚ እናሳድጋለን ካልን የአገር ምርት የሚበረታታበት፣ ከውጭ የሚመጣው እቃ በተቻለ መጠን discourage የሚደረግበትና የማይበረታታበት፣ በአብዛኛው ምርታችን አገር ሆኖ ከአገር ውስጥ የተመረቱ ወደ ውጭ ሄደው ዓለም ገበያ ላይ ተወዳዳሪ ሊያደርጋቸው የሚችል የፋይናንስ ስርዓት፣ የኢኮኖሚ ስርዓት ሊኖር ይገባል።
ብዙዎች የብርና ዶላር ምንዛሪ ልዩነት በእጅጉ እየሰፋ ነው የሚል መከራከሪያ ቢኖራቸውም መንግስት ግን እውነተኛ የምንዛሪ ተመን ልዩነቱ ላይ አልደረስንም የሚል አቋም አለው።
ትክክለኛው መለኪያ RER የምንለው concept አለ። Real effective exchange rate ምን ማለት ነው? እውነተኛው የብርና ዶላር ምንዛሪ ዋጋ ምን ያክል ነው ተብሎ የሚሰላ ስሌት አለ። በዛ ስሌት ስታየው አሁንም እውነተኛው የብርና የዶላር ምንዛሪና እኛ ባንክ ላይ የምንመነዝርበት ተመጣጠነ አይደለም። So ማስተካከል ይጠይቃል። እሱን ግን የምናስተካክለው በአንድ ምሽት አይደለም በሚል ፕሮግራም አውጥተን መጀመሪያ እስኪ እጥረቱን መፍታት የምንችልበት የአቅርቦት ማስፋት ስራ እንስራ። ሁለተኛ አስተዳደር ውስጥ የነበሩ ነገሮችን ቀስ በቀስ በደንብ እናጥራቸው፣ እናስተካክላቸው።
እስካሁን በነበረው የውጭ ምንዛሪ ተመን ገበያውን የተከተለ ሳይሆን መንግስት የሆነ ጊዜ በሚያሳልፈው ውሳኔ የተመራ ነበር። ያ ደግሞ የኢኮኖሚውን ጤናማነት በእጅጉ እንደሚጎዳው ይነሳል።
የውጭ ምንዛሪ ገበያ ገበያውን የተከተለ አይደለም። Distorted ነው የምንለው በ economics፣ distorted market ነው። ገበያው አይደለም እየመራው ያለው። ገበያው ካልመራው ሰዎች ሲመሩት ሁልጊዜ ስህተት ይፈጠራል። ድሮ የሚደረገው የምንዛሬ ሲቀየር አንድ ጊዜ ቆይቶ ከ4 ከ5 ዓመት በኋላ አንድ ጊዜ ይቀየራል። ከዛ በኋላ ሁሉም አንድ ጊዜ ዋጋ ይጨምራል፣ ምስቅልቅሉ ይወጣል። እንደዛ ከሚሆን ግን የገበያ ምንዛሬ፣ የውጭ ምንዛሬ ገበያውን ተከትሎ አንድ ጊዜ ከለወጥኩ በኋላ ከዛ በኋላ ግን ቀስ እያለ በራሱ የሚለወጥበት ይሁን ተብሎ አሁን ያለፉት 3 ዓመታት ከ27 ብሎ አሁን ወደ 40፣ 42 እንደዚህ ገብቷል። ይሄ ቀስ እያለ ገበያው ነው እና ማምረት ይሄ የ devaluation ኑ impact መጥቶ ጥሩ ተጽዕኖ ማሳደር ሲችል፣ እኛ ብዙ ማምረትና ወደ ውጭ መላክ ስንችል ተመልሶ ወደ ታች ይወርዳል ማለት ነው ምንዛሬው ራሱ ይላል።
መንግስት በአንድ ጊዜ ተመኑ ከፍ እንዲልና ልቅ ከማድረግ ይልቅ በየጊዜው መጠነኛ ጭማሪ በማድረግ እውነተኛ የምንዛሪ ተመን ላይ የመድረስ ሀሳብ አለው። ያንንም በጊዜ ሂደት እንደሚያስተገብር አስታውቋል።
እውነተኛው የምንዛሪ ተመንና ባንኩ ያለውን የምንዛሪ ተመን ማጣጣም አስፈላጊ በመሆኑ ይህንን አቅርቦቱን ባሰፋ መልኩ፣ አሰራሩን ባስተካከለ መልኩ ጊዜ ወስደን over the course of 3 years ማስተካከል አለብን ያልነው ዝም ብለህ ብትነካካው ሊፈታ የማይችል ነገር ስለሆነ፣ in fact አደጋው የበዛ ስለሚሆን ነው። ለዚህ ነው የተለያዩ ተቋማት ቢያነሱም ይሄ ዝም ብሎ float ማድረግ አግባብ አይደለም፣ ችግሩን የ macro ችግሮችን፣ የዘርፍ ችግሮችን መፍታት ነው የሚሻለው የሚል አቅጣጫ የያዝነው። So አሁን የምታየው ችግር የዛ ጉድለት ነጸብራቅ ነው ማለት ነው። እስክትፈታ ድረስ ኢኮኖሚ ውስጥ እየታየ ይቀጥላል።
የውጭ ምንዛሪ ተመን በገበያው ተተምኖ ከፍ ማለቱ የሀገሪቱን የወጪ ንግድ በከፍተኛ ሁኔታ ያሳድጋል፣ የገቢ ንግድን ለመቀነስም ትልቅ እገዛ ያደርጋል ተብሎ ይጠበቃል። ግን ደግሞ ከውጭ የሚገባውን ምርት በሀገር ቤት መተካት ሳይቻል እዛ ውሳኔ ላይ መድረስ አደጋ የለውም ወይ? ምርታማነትን ማሳደግ አይቀድምም ወይ? ሁሌም የሚነሳ ጥያቄ።
ምርታማነት በሌለበት ሰዓት ይህንን የውጭ ምንዛሬ ለምን እናደርጋለን? አቅም ባልተፈጠረበት ሰዓት ነው የሚለው። ይሄ ጫጭቷ ናት ወይስ እንቁላሏ የምትቀድመው አይነት ጥያቄ ነው። ይሄ chicken egg dilemma አይነት ነገር ነው የምንለው። የትኛው ነው መቅደም ያለበት ነው። ምርታማነቱ ለመምጣት የውጭ ምንዛሬ ማስተካከል ይኖርብሃል። የውጭ ምንዛሬ ለማስተካከል ደግሞ ጥሩ አቅም ሊኖርህ ይገባል። ስለዚህ ሁለቱ የተያያዙ ናቸው። ይሄ የእንቁላሏና የጫጩቷ የትኛዋ ትቅደም አይነት ጥያቄ ነው። እንደዚህ አይነት puzzle ኦች ብዙ ቦታዎች ይደረጋሉ። ግን የሆነ ቦታ ላይ ትጀምረዋለህ፣ ሁለቱንም አንድ ላይ ታስኬደዋለህ። ስለዚህ ምርታማነት እስኪመጣ ድረስ፣ የውጭ ምንዛሬን አቅም እስክፈጥር ድረስ የውጭ ምንዛሬን አልቀይርም ካልክ እድሜ ልክን አቅም አይኖርህም፣ እዛው ነው የምትኖረው። ከአመት ወደ አመት እየዘቀጥክ እየዘቀጥክ ትጠፋለህ።
የዶላር የምንዛሪ ተመንን ከፍ የማድረግ ውሳኔዎች ግን የአጭር ጊዜ ተጽዕኗቸው የኑሮ ውድነትን ስለሚያንር ምርታማነትን ማሳደግና የወጪ ንግድን ከፍ ማድረግ የግድ ይላል።
ምክንያቱም ምንዛሬ ስትለውጥ እያረከስከው ስትሄድ inflation ምንጊዜም የማይቀር ነው። ይህን inflation የአጭር ጊዜ ችግሩ inflation ያመጣና በዛ ልክ የሰዎች ደሞዝ ካልጨመረ ኑሮ ውድነትን ያመጣል። እና በአብዛኛው አሁን የሚናገረው ያንን negative element ይዞ ነው። ግን ይሄ devaluation ሲካሄድ ግን ያመጣው ለውጥ አለ። ለምሳሌ አሁን የውጭ የመክፈል ዕዳችን ከ36 ወደ 26 ወርዷል። ይሄ ማለት ኤክስፖርት አድርገን የሆነን ገንዘብ ማግኘት ችለናል ማለት ነው። ያንን መክፈል ችለናል። ያ ባይሆን ኖሮ ግን ኤክስፖርትም ስለማናደርግ ያ ከ36 ወደ 26 የምናወርድበት ምንም መንገድም አልነበረም።
መንግስት የውጭ ምንዛሪ አቅርቦቱን እያሳደገ መሄድ ከቻለም ውሳኔው በረጅም ጊዜ መልካም ውጤት እንደሚያመጣለት ይታመናል።